አሰላሙ አለይኩም ወረህመቱላሂ ወበረካቱ። የአላህ ፍቃድ ሆኖ ዛሬም በድጋሚ በሰላም ተገናኝተናል። አልሐምዱሊላህ። ዛሬ ይዤላችሁ የቀረብኩት በፓሪስ በምዕራብ አውሮፓ የምትኖር አንድ ሌላ የምትባል ሙስሊም ሴት ነበረች እና ይቅርታ፣ ሌላ የምትባል ሙስሊም ሴት ነበረች። በድንገት ታማ ወደ ሆስፒታል ለሕክምና ስትሄድና ስትመረመር የተነገራት የሕክምና ውጤት አስፈሪና አስደንጋጭ ነበረ። ማለትም ሰውነቷ በሙሉ በካንሰር ህመም እንደተጎዳና በሕይወት መኖር የምትችለው 3 ወር ብቻ ነው የሚል ነበረ። በሁኔታው የተደናገጠው ባሏ ወደ ሌላ ሆስፒታል በመሄድ ሁለተኛ ምርመራ አደረገላት። ውጤቱ ያው ተመሳሳይ ነበረ። ቀደም ሲል ሌላ እንደተናገረችው በዚህ በካንሰር በሽታ 9 ዓመት ሙሉ ታምሜ እሰቃይ ነበረ ብላለች። በበሽታው ከመያዜ በፊት በአላህ ላይ የነበረኝ ኢማን ደካማ እንደሆነ አውቅ ነበረ። እንዲያም ሊሆን የቻልኩት እኔ እንደሚመስለኝ ልጅነቴ፣ ቁንጅናዬ፣ ጤናዬ፣ ደስታዬ ከኔ ጋር አብሮ የሚኖሩ ይመስለኝ ነበረ። ነገር ግን አይደለም። ለካስ ሁሉም ነገር ውሸት ነው። ይህ በሽታ ህመም ሲጀምረኝ ታላላቅ ሆስፒታሎች በመሄድ በተደረገልኝ ምርመራ በሽታዬ ካንሰር እንደሆነ ሲነግሩኝ ቀኑ ጨለመብኝ። ለማምለጥ አሰብኩኝ። የማይቻል መሆኑን ሳውቅ ራሴን ለማጥፋትም ወሰንኩኝ። እሱን ካደረግኩኝ ደግሞ በአኬራ የምጠብቀኝ ቅጣትን አሰብኩ። እናም በሕክምና የታዘዘልኝን መድኃኒት መውሰድ ጀመርኩኝ። ህመሙ ከጎዳኝ በኋላ መድኃኒቱን ዘግይቼ ስለጀመርኩኝ ለውጥም አላገኘሁበትም ነበረ። እናም ቀስ በቀስ የራሴ ጸጉር፣ የአይኔ ሽፋሽፍትና የቅንድቤም ጸጉር ሳይቀር አስቀድሞ ከዳኝ። የነበረው ውበቴና መልኬ ጠፋ። ሰውነቴ ቀንሷል፣ ውበቴም ጠፍቷል። እኔን እኔን ሆኜ ሳየው የትናንቷ የድሮዋ እኔ ሳልሆን ሌላ ሰው ሆኜ ነበር ራሴን በራሴ ያየሁት። መጨረሻ ላይ ከጡቴ እንደ መግል እንደ ደምም መፍሰስ ሲጀምር ወደ ሕክምና ሄጄ ሳማክር ጡትሽ መቆረጥ አለብሽ ሲሉኝ አልቆረጥም በማለት ተመለስኩኝ። ህመሙ ሲጠናብኝ መልሼ በመሄድ ሳማክር ሁለቱ ሳምባዎቿ ተጎድተዋልና የመዳን ተስፋ የላትም ተብሎ የተነገረው ባለቤቴ ሲያለቅስ የማልድን መሆኔን እንደተረዳው አወቅኩኝ። በዚህ ሁኔታ ላይ እንዳለሁ ባለቤቴ አንድ ነገር አስታወሰ። ወደ መካ እንሂድና ኡምራ አድርገን አላህን እንለምን ሲለኝ በውስጤ ሞቶና ተዳክሞ የነበረው ኢማኔ ማንሰራራት ጀመረ። ከፓሪስ ተነስተን መካ ስንገባ ለመጀመሪያ ካዕባን ሳያት ማልቀስ ጀመርኩኝ። ህመሜ ይልቅ አላህ ያስወጀበኝን ሶላት ሳልሰግድ ያሳለፍኩት ህይወቴ እየቆጨኝ፣ አምላኬ ይቅር በለኝ፣ በሮች ሁሉ ተዘግቶብኛል፣ ያንተ በር ብቻ ነው የቀረኝ፣ በርህን አትዝጋብኝ፣ ጥፋቴን ማረኝ፣ ይቅር በለኝ፣ ህመሜም ካንተው ነው፣ ፈውሴም ባንተው ነው። ዶክተሮች በሙሉ 3 ወር ነው የቀረሽ ብሎኛል፣ አንተስ ምን ትላለህ እያልኩ ሳለቅስ በሐረሙ በመካ አካባቢ ያሉትን ታላላቅ ዑለሞችንም ምንድን ነው የሚመክሩኝ ነገር አለ ወይ ብዬ ሳለቅስባቸው፣ አብሽሪ፣ በአላህ ተስፋ አይቆረጥም፣ በአላህ ተስፋ የሚቆርጡት ካዲዎች ብቻ ናቸው። ተስፋ እንዳትቆርጪ፣ በስጁድ ላይ ዱዓ አድርጊ፣ ዱዓ አብዢ፣ የዘምዘም ውሃም በብዛት ጠጪ፣ ከቻልሽ ቁርአንን አብዝተሽ ቅሪ ሲሉኝ የዘምዘምንም ውሃ በብዛት በመጠጣት በስጁድ ላይ ሆኜም አላህን በመለመን ቁርአንን በመቅረትና በጠዋት በማታም በሌሊትም በካዕባ ዙሪያ ጠዋፍ በማድረግ ለአንድ ሳምንት ከቆየም በኋላ ያሰቃየኝ የነበረው ህመም እየቀነሰ መጣ። አንድ ወር ባልሞላ ቆይታ ጤናዬ ሙሉ ሲመለስ ከባለቤቴ ጋር ወደ ሀገሬ ተመልሼ በመሄድ ከአንድ ወር በፊት 3 ወር ነው የቀረሽ ያሉኝን ዶክተሮች እንዲመረምሩኝ ባደረግኩት ውጤት በውስጤም ምንም ነገር እንዳሌለ ሲያውቁ በመደናቀጥ ተደምሞ አንቺ ሌላ አይደለሽም ሲሉ፣ አዎ እኔ ሌላ ነኝ፣ አላህ ምን ይሳነዋል አልኳቸው። አዎ አላህ ምን ይሳነዋል? ነቢዩ አዩብን ዓለይሂ ሰላም የፈወሰው አላህ እሷንም ፈወሰ፣ እሷንም ዱዓውን ተቀበለላት። ወዳጆቼ ሆይ፣ ከዚህ ታሪክ የምንማረው በአላህ ላይ ተስፋ መጣልና በፍጹም በምንም ሁኔታ ተስፋ መቁረጥ እንዳሌለብን ነው የሚያስተምረን። እንደሚታወቀው ለሙእሚን ውስጣዊ መረጋጋትና ሰላምን ከሚለግሱ ነገሮች መካከል አንዱ ውስጡን የሚያደምቀው የተስፋ ስሜት ነው። ተስፋ የሰውን ልጅ የህይወት ጽልመትን ይገፋል፣ መንገዱን ያበራለታል። በተስፋ የህይወት ዛፍ ይለመልማል፣ የዕድሜ በረከት ይጨምራል፣ የደስታን ለዛ ማጣጣም ይችላል። ሕይወት ብሩህና ፍንትው ያለች ትሆናለች። ተስፋ ልብን ለስራ ያነሳሳል። ኃላፊነትን ለመወጣት በትጋት የመስራትን ስሜት ይፈጥራል። ለአካልም ለመንፈስም መነቃቃትን ይለግሳል። ሰነፉን ያበረታል፣ ለብርቱም ብርታትን ይጨምራል። ያልተሳካለት ሰው እስኪሳካለት ደግሞ እንዲሞክር፣ ደግሞ ደጋግሞ እንዲሞክር ያነሳሰዋል። ስኬታማ የሆነውን ደግሞ ለበለጠ ስኬት ይገፋፋል። ገበሬ ከእርሻው ላይ በትጋት እንዲሰራ የሚያደርገው የማጨድ ተስፋው ነው። ነጋዴ አደጋዎቹን እንዲዳፈር የሚገፋው የማትረፍ ተስፋው ነው። ተማሪ እንቅልፍ አጥቶ በጉጉት እንዲያነጋ የሚያበረታው የውጤቱ ተስፋ ነው። ወታደር ሕይወቱን ለአደጋ አጋልጦ ሞትን በመጋፈጥ እንዲዋጋ የሚያደርገው የድል ተስፋ ነው። ሕዝብ ያለውን ሁሉ ያለመሰሰት በመስዋዕት እንዲታገል የሚያደርገው የነጻነት ተስፋ ነው። በሽተኛ መራራ መድኃኒትን ታግሶ እንዲውጥ የሚገፋው የመዳን ተስፋ ነው። ሙእሚን ስሜቱን እንዲረግጥና ፍላጎቱን እንዲቆጣጠር የሚያደርገው የአላህን ውዴታና ጀነትን የማግኘት ተስፋው ነው። ስለዚህ ተስፋ ለሕይወት ትጋትን የሚፈጥር፣ ችግርን የሚያቃልል፣ የደስታ ብርሃንን የሚረጭ አብይ ንጥረ ነገር ነው። ስለዚህ ምንጊዜም ከአላህ ተስፋ መቁረጥ የለብንም። አላህ ሁሉንም ነገር ያነሳልናል። አላህ ሁሉንም ነገር ያንሳልን። ተስፋ የቆረጠ ሰው ምንም አይነት ጥረት አያደርግም። ምክንያቱም የሚያልመው ነገር በእርሱ እይታ ሊገኝ የማይቻል ነውና። አላህ ተስፋችንን እንዲለመልም አላህ ያድርግልን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።